ትንቢተ ዘካርያስ ምዕራፍ 8 ከቁጥር 13 ጀምሮ አነብላችሁና ቶሎ ቶሎ ወደ ዋናው ሐሳብ ልወስዳችሁ እጥራለሁ። ትንቢተ ዘካርያስ ምዕራፍ 8 ከቁጥር 13 ጀምሮ ስትመለከቱ እግዚአብሔር ለሕዝቡ ለእስራኤል ይናገራል። ከምርኮ ለተመለሱት እስራኤላውያን ነው የሚናገረው። ምን ይላቸዋል? ሐሳቡን አስይዣችሁ እንድንሄድ ምን ይላቸዋል? ቁጥር 13 ጀምሬ ላንብበው። የይሁዳ ቤትና የእስራኤል ቤት በአሕዛብ ዘንድ እርግማን እንደነበራችሁ እንዲሁ አድናችኋለሁ፣ በረከትም ትሆናላችሁ፣ አትፍሩ፣ እጃችሁንም አበርቱ ይላቸዋል። አሁን ተመልከቱ፣ እግዚአብሔር እየተናገረ ያለው በአንድ ወቅት ካለመታዘዛቸው የተነሳ ወደ አሕዛብ ምድር በእርግማን ምክንያት ለተበተኑና ከተበተኑበት ቦታ ሆነው ተጸጽተው አልቅሰው የእግዚአብሔርን ፊት ፈልገው አሁን ደግሞ ወደ ፈረሰችው ኢየሩሳሌም ለመለሳቸው ሕዝቦቹ ነው የሚናገረው። እምቢ አላችሁኝ፣ ተበተናችሁ፣ ለእርግማን ሆናችሁ፣ በአሕዛብ መካከል ለመሰደቢያ ለመደነቂያ ሆናችሁ፣ ግን እዛ ሆናችሁ አለቀሳችሁ፣ ፊቴን ፈለጋችሁ፣ ወደ እኔ ተመለሳችሁ። አሁን እስራኤል ነው ያላችሁት፣ ከተማይቱ ፈርሳለች፣ ቤተ መቅደሱ ፈርሷል፣ ነገር ሁሉ እንደምታስቡት አይደለም። ነገር ግን አይዟችሁ እኔ አብሬያችሁ እሆናለሁ ይላቸዋል። እንመለስ እንጂ እግዚአብሔር አብሮን ይሆናል። እስቲ አሜን ነው ወይ? እስቲ አሜን ነው ወይ? እና ምን ይላቸዋል? ለበረከት ትሆናላችሁ ይላቸዋል። ትላንት የተጨነቀው ነገ ለበረከት ይሆን ዘንድ እግዚአብሔር ይችላል። ትላንት ግራ የተጋባው፣ ትላንት ያለቀሰው ነገ ይስቅ ዘንድ ሊያደርገው እግዚአብሔር ይችላል። እስቲ አምላኬ ይችላል በሉ። አምነን ነው የምንሰማው፣ እግዚአብሔር ይችላል። እና ትሆናላችሁ፣ ለበረከት ትሆናላችሁ። ስለዚህ ምን አትበሉ አላቸው፣ እጃችሁን አበርቱ። በረከት መሆን ፈልገን መበርታት የሚገባን ነገር ላይ ባንበረታ፣ መስራት የሚገባንን ባንሰራ፣ ያ እግዚአብሔር ለኛ ያሰበው ነገር ይቀራል። ስለዚህ እግዚአብሔር ምን አለ? ስሙ፣ እኔ ትላንት የተበላሸውን ስማችሁን አሁን ስለተመለሳችሁ ላድሰው እፈልጋለሁ። እኔ ስለፈለግኩ ብቻ ግን አይታደስም። እኔ ልባርካችሁ ስለወደድኩ ብቻ ግን አትባረኩም። እጃችሁን አበርቱ። ከእናንተ የምጠብቀው ነገር አለ፣ መስራት የሚገባችሁ ነገር አለ አላቸው። ዝርዝሩ ይነግራቸዋል ምን ምን እንደሆነ። Detail እዛ ውስጥ አልገባም፣ ምክንያቱም ዋናው ሐሳብ ይሄ አይደለም። የሰራዊት ጌታ እግዚአብሔር ቁጥር 14 የሰራዊት ጌታ እግዚአብሔር እንዲህ ይላልና አባቶቻችሁ እጅግ ባስቆጡኝ ጊዜ ክፉ ለማድረግ እንዳሰብኩ እንዳልተጸጸትኩም ይላል የሰራዊት ጌታ እግዚአብሔር። ተመልከቱ፣ አባቶቻችሁ አላቸው አስቆጥተውኝ ነበረ፣ ከትእዛዜ ስለወጡ፣ ከቃል ኪዳኔ ስለወጡ፣ በነገርኳቸው መንገድ ሳይሆን በሚፈልጉት መንገድ ስለተራመዱ አስቆጥተውኝ ነበር። እኔም አጠፋኋቸው፣ ሳጠፋቸው ደግሞ አልተጸጸትኩም አለ። የሚገርም ነው። እግዚአብሔር እምቢ ሲሉት ያጠፋል። ለማጥፋት ሲነሳ ደግሞ ለምን አጠፋው ብሎ እንኳን አይጸጸትም። ለምን? እነዛን አልታዘዙ ያሉትን ሰዎች ሲያጠፋ እንዲያጠፋቸው የሚያስገድደው ነገር በእርግጥ እንደሰሩ ያውቅ ነበርና ፍርዱ ትክክል ነው እግዚአብሔር። እና አሁን እግዚአብሔር ምሳሌ ይነግራቸዋል። አባቶቻችሁ ባስቆጡኝ ጊዜ ላጠፋቸው እንደጨከንኩና እንዳልተጸጸትኩ፣ ውይ ለምን አደርገዋለሁ ወይም ካደረግኩት በኋላ ለምን አደረግኩት እንዳላልኩኝ እናንተን እንዲሁ ሳልጸጸት ልባርካችሁ ፈልጋለሁና እጃችሁን አበርቱ ይላቸዋል። ምክንያቱም ዝቅ ብሎ ያለውን ስትመለከቱ እንደዛ ነው የሚለው። እንዲሁ ዳግመኛ ለኢየሩሳሌምና ለይሁዳ ቤት በዚህ ወራት በጎነትን አደርግ ዘንድ አስቤያለሁ፣ አትፍሩ። ሳልጸጸት እንዳጠፋኋቸው ሳልጸጸት ለይሁዳ ቤት ለእስራኤል ቤት መልካም ላደርግ አስቤያለሁና አትፍሩ። እስቲ አልፈራም በሉ እስቲ። እግዚአብሔር ይባርከኛል በሉ እስቲ። እኔም እጄን አበረታለሁ በሉ እስቲ። ከእሱ ጋር እስማማለሁ በሉ እስቲ። አሁን እየመከራቸው ነው። ሊባርካቸው ስለፈለገ የማይመለስ በረከት ሊሰጣቸው፣ በጸጸት ወደኋላ የማይመልሰው የማይቆጥበው በረከት ሊሰጣቸው ስለፈለገ ይሄ በረከት በእጃቸው እንዲገባ ከፈለጉ ምክሩን እንዲሰሙ ይመክራቸዋል። በምክሩ እንዲሄዱ ይመክራቸዋል። ወገኖቼ የእግዚአብሔርን ምክር ከሰማን የማይመለስ በረከት ወደ ሕይወታችን ይመጣል። በነፍስም በስጋም በመንፈስም። ግን መስማት ያስፈልጋል። አልጸጸትም፣ እባርካችኋለሁ። በማጥፋት ጊዜ እንዳልተጸጸትኩ በመባረክም ጊዜ አልጸጸትም። ግን ልትሰሙኝ ይገባል። ወገኖቼ ለምን ባለመስማት በረከታችን ይጥፋ? ለምን? ይቀጥላል። አሁንም ይላቸዋል ምን ሊያደርጉ እንደሚገባቸው ቁጥር 16 እና 17 ላይ ይነግራቸዋል። ዋናው ሐሳቤ እንግዲህ ይሄ ነው። መሰረቱን ነው እስካሁን ላስይዛችሁ እየሞከርኩ ያለው። ቁጥር 16 ላይ ምን ይላል? የምትሰሩት ነገር ይህ ነው፣ ሳልጸጸት እንድባርካችሁ ከፈለጋችሁ ማለት ነው።
እንድጎበኛችሁ ከፈለጋችሁ የምትሰሩት ነገር ይህ ነው። እያንዳንዳችሁ ከባልንጀራችሁ ጋር እውነትን ተነጋገሩ። ምን አለ? እያንዳንዳችሁ ከባልንጀራችሁ ጋር እውነትን ተነጋገሩ። በረከት ትፈልጋላችሁ? እንድጎበኛችሁ ትፈልጋላችሁ? የማደርገው ነገር ሳልጸጸት ደስ እያለኝ እንዳደርገው ትፈልጋላችሁ? ከባልንጀራችሁ ጋር እውነትን ተነጋገሩ። ታማኞቹ ታማኞቹ። እግዚአብሔር ታማኞችን ይባርካል። ታማኞቹ የምትሰሩት ነገር ይህ ነው። እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ፣ በበር አደባባያችሁም የእውነትና የሰላምን ፍርድ ፍረዱ። እግዚአብሔር እነዚህን ከምርኮ የተመለሱ ከእግዚአብሔር በቀር ተስፋ የሌላቸውን እስራኤላውያን የፈረሰ ነገር እያዩ እንዴት እንስራው፣ እንዴት እናንሳው የሚሉትን እስራኤላውያንን ለመባረክ ያላቸው ነገር ምንድን ነው? ከእናንተ የምፈልገው ታማኝነትና ትጋት ነው። እውነተኝነት ነው የምፈልገው። እርስ በርሳችሁ የምትነጋገሩት ንግግር በእውነተኝነት ላይ የተመሰረተ ይሁን። ታማኞች ሁኑ። በራችሁ፣ አደባባያችሁ፣ ቤታችሁ፣ ጓዳችሁ፣ ውጫችሁ በታማኝነት በእውነተኝነት የተሞላ ይሁን። እንዲህ ከሆናችሁ እባርካችኋለሁ፣ አልጸጸትም። እግዚአብሔር በዚህ መንፈስ ይባርካችሁ። አደባባያችሁ እውነተኛ፣ ጓዳችሁ እውነተኛ። አደባባይ የሚለው በሰው ፊት የሚታየው፣ በራችሁ የሚለው በራችሁ እናንተ ብቻ ናችሁ የምታዩት ቤታችሁ ውስጥ የሚሆነውን ነገር። ማንም እናንተ ቤት ውስጥ የሚሆነውን ነገር ከእግዚአብሔር በቀር የሚያይ የለም። እግዚአብሔር ግን በበርም በአደባባይም የምናደርገውን ያያል እኛን ለመባረክ። ታማኝነት በበርና በአደባባይ ከሆነ እግዚአብሔር ያን ሰው ይባርካል። ዛሬ እግዚአብሔር ይረዳናል። ታማኞች በበር፣ ታማኞች በአደባባይ እንሆናለን። ጌታ ሳይጸጸት ይባርከናል። እስቲ አሜን ነው ወይ? እባክህ ታማኝ ሁንና ተባረክ በሉት አጠገባችሁ ያለው። አሜን ነው ወይ? ምን ሁኑ? ታማኞች ሁኑ። መባረክ ትፈልጋላችሁ? ሳልጸጸት ወደ እናንተ እንድመጣ ትፈልጋላችሁ? ከመጣው ከሰጠኋችሁ በኋላ ለምን ሰጠኋቸው እንዳልል ትፈልጋላችሁ? ከፈለጋችሁ እውነት ተነጋገሩ፣ ታማኞች ሁኑ። የምትፈርዱት ፍርድ የሰላም ፍርድ፣ የቅንነት ፍርድ፣ የእውነት ፍርድ ይሁን። የምትወግኑት ሁልጊዜ ከእውነት ጋር ይሁን። ሁኔታ እያያችሁ አትለዋወጡ። ሰው ደግሞ የሚያሳዝነው እንደዛ አይደለም። ቆይቼ ልነግራችሁ ሆነ ብዬ ነው የፈለግኩት። የመልእክቱ ርዕስ ምንድነው? ለመባረክ ታማኝ መሆንና ከታማኝ መጠጋት ነው የሚል የመልእክቱ ርዕስ። ለመባረክ ታማኝ መሆንና ከታማኝ መጠጋት። ስለዚህ የሰላም ፍርድ ፍረዱ፣ የምታደርጉት የቅንነት ይሁን። ቁጥር 17ን ተመልከቱ። ሁላችሁም በባልንጀራችሁ ላይ ክፉ ነገር በልባችሁ አታስቡ፣ የሐሰትንም መሐላ አትውደዱ፣ ይህን ነገር ሁሉ እጠላለሁና ይላል እግዚአብሔር። አሁን ምን አላቸው? እኔ ልባርካችሁ እፈልጋለሁ፣ ግን ከእናንተ የምጠብቀው ነገር አለ። ልትበረቱበት የሚገባ ነገር አለ። ልታድጉበት የሚገባ ነገር አለ። ይሄ ነገር ደግሞ አለ ከባልንጀሮቻችሁ ጋር ስትነጋገሩ በልባችሁ የምታስቡት ሌላ ሆኖ ሳለ በአፋችሁ የምትናገሩት ሌላ አይሁን። እስቲ አሜን በሉ። ሰው ይችልበታል። በልቡ የሚያስበው ሌላ፣ በአፉ የሚናገረው ሌላ። እንዲህ ከሆነ እኔ በረከት ወደ እናንተ አላመጣምና ይህንን አርቁ ከእናንተ ይላቸዋል። ዛሬ ለእኛ የሚለን ተመሳሳይ ነገር። መባረክ ከፈለግን፣ በረከታችን ከእግዚአብሔር እንዲመጣ ከፈለግን፣ በረከታችን ጸጸት የሌለበት እንዲሆን ከፈለግን፣ ሐዘን የሌለበት እንዲሆን ከፈለግን፣ የመጀመሪያው ነገር ልባችን በእግዚአብሔር ፊት የቀና ታማኞች ነው። እስቲ አሜን ነው። ታማኞች ነው። በአፋችሁ የምትናገሩት ነገር ከባልንጀሮቻችሁ ጋር መልካም ሆኖ በልባችሁ የምታስቡት ክፋት አይሁን። እስራኤል መባረክ ትፈልጋለህ? ልብህ ቅን ይሁን፣ አፍህም ቅን ይሁን። ዳዊት ሲጸልይ ምን አለ? የልቤ ሐሳብና የአፌ ቃል በፊትህ ያማረ እርዳኝ እባክህ እግዚአብሔር አለ። ምክንያቱም ሰው ብዙ ጊዜ የአፉ ቃል መልካም ነው፣ የልቡ ሐሳብ ግን መጥፎ ነው። የእግዚአብሔር በረከት ደግሞ የሚመጣው የአፉና የልቡ ሐሳብ በእግዚአብሔር ፊት የተወደደ ሆኖ ወደሚኖር ሰው ነው። ኧረ አሜን ነው ወይ? የእግዚአብሔር ቃል የሚሰራ ነው። በሁለት ወገን ከተሳለ ስለታም ሰይፍ ይልቅ የሰውን ነፍስ፣ ስጋ፣ መንፈስ፣ ጅማት፣ ቅልጥም፣ ስሜት፣ ሐሳብ ሳይቀር ገብቶ ምን ያደርጋል? ይመረምራል። እስኪ የእግዚአብሔርን ቃል እየሰማን ራሳችንን እንየው ወገኖች። አሁን ለሌላ ሰው አይደለም የምንሰማው፣ ለራሳችን የምንሰማው። እንድባርካችሁ ከፈለጋችሁ ታማኞች ሁኑ።
ሐሰት አትናገሩ። አፋችሁ የፍቅር ቃል እየተናገረ ልባችሁ ክፉ ነገር አያስብም። በአፋችሁ በልባችሁ ያለው በፊቴ የተወደደ ይሆናል። ኤፌሶን 4 ሄዳችሁ ስትመለከቱ ይህንኑ ሐሳብ ጨምሮ የሚገልጽ ነገር አዲስ ኪዳን ላይ እናገኛለን። ምን ይላል? ፊተኛውን ኤፌሶን 4:22 ፊተኛውን ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌን ሰው አስወግዱት፣ በአእምሯችሁ መንፈስ ታደሱ። አሮጌውን ሰው አስወግዱት። አሮጌው ሰው ባህሪ አለው። ያለው ባህሪ ምንድነው? ሁለት መልክ ነው ያለው። አሮጌው ሰው ሁልጊዜ የሚናገረውና የሚኖረው የተስማማ አይደለም። በተመቸው ጊዜ የሚናገረውን ነገር ይቀይረዋል። በተመቸው ጊዜ ትላንት የገባውን ቃል ኪዳን ያፈርሳል። በተመቸው ጊዜ ወደሚመቸው ያደላል እንጂ በታማኝነት እስከ ፍጻሜው መቆም አይችልም አሮጌው ሰው። ለዚህ ነው ሐዋርያው ጳውሎስ ምን አለ? ፊተኛውን ኑሯችሁን እያሰባችሁ፣ በፊት እንዴት እንደኖራችሁ እያሰባችሁ፣ ምን አይነት ባህሪ እንደነበራችሁ እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው ምን አድርጉታል? አስወግዱት። አሮጌውን ሰው ካላስወገዳችሁት የእግዚአብሔርን በረከት ማየት አትችሉም። አስወግዱት ይላል ኤፌሶን 4:22። በአእምሯችሁ መንፈስ ታደሱ። አእምሯችሁ ምን ይሆናል? ይታደስ። አሁን እግዚአብሔር የሚፈልገው እኔና እናንተ ለመባረክ የታደሰ አእምሮ ነው። እስቲ የታደሰ አእምሮ በሉ እስቲ። እነዚህ ሰዎች ከየት ነው እየተመለሱ ያሉት? ከባርነት፣ በምርኮ ተሽጠው ከነበረበት ወይም በምርኮኝነት ተይዘው ከነበረበት ከዚያ ተመልሰው እዛ የለመዱት ነገር አለ። ያ የለመዱት ነገር ብዙ እንዲያለቅሱ አድርጓቸዋል። ብዙ ተስፋ እንዲቆርጡ አድርጓቸዋል። አሁን ደግሞ ተመልሰው ከእግዚአብሔር ጋር ህብረት ሊጀምሩ ነው፣ ሊባረኩ ይፈልጋሉ። ስለዚህ እግዚአብሔር ምን አለ? ታደሱ አለ። አስተሳሰባችሁን ቀይሩት። ድሮ እንደምታደርጉት አታድርጉ። በሁለት ቃል አትናገሩ። ታማኝነት የጎደላችሁ ሰዎች አትሁኑ፣ ተጠንቀቁ ይላቸዋል። ቁጥር 24 ለእውነትም በሚሆኑ በጽድቅና በቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት። መባረክ ከፈለጋችሁ አዲሱን ሰው ሆናችሁ ተገኙ። ስለዚህ ውሸትን አስወግዳችሁ እርስ በርሳችን ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። በአጭር አማርኛ ካስቀመጥነው እግዚአብሔር ምንድን ነው እያለን ያለው? አሁንም መባረክ ከፈለጋችሁ ታማኞች ሁኑ፣ እውነተኞች ሁኑ። እውነተኛ የምትሆኑት ደግሞ በቤትም በበርም በአደባባይም ይሁን፣ ውስጣችሁም ውጫችሁም በፊቴ ለመባረክ የተዘጋጀ ሰው ማንነት ይዞ ይገኝ። ይሄ ከየት ነው የሚገኘው ብትሉ ከታማኝነት። ታማኝነትን በተመለከተ እኔም ካነበብኩት ጥቂት ነገር ልንገራችሁ፣ ሐሳቤ እንዲገባን። በዓለም ላይ በጣም የሚያስደንቁ የሚባሉ ነገሮች አሉ፣ የሰው ልጅ የሰራቸው። በጣም የሚያስደንቁ ከሚባሉ የሰው ልጅ ከሰራቸው ነገሮች ውስጥ አንዱ የሚባለው የቻይና ግንብ ነው። ስለ ቻይና ግንብ ቁጭ አልኩና አጠናሁ። የቻይና ግንብ ወይም ይሄ The Great Wall የሚባለው ቻይናውያን ከሰሜን ቻይና አቅጣጫ የቻይናን ግዛት ወረው ቻይናን የራሳቸው ለማድረግ ከሚፈልጉ አገሮች ለመዳን ፈልገው የገነቡት ከምስራቅ እስከ ምዕራብ የሚሄድ ወይም ከምስራቁ አቅጣጫ እስከ ምዕራቡ ድረስ የሚሄድ፣ በሞንጎሊያውያን፣ በራሻውያን፣ በሌሎች ዘላን ህዝቦች ብዙ ጊዜ ይወረሩ ነበር። በጥንቱ ዘመን ከክርስቶስ ልደት በፊት ያለ ነገር ነው። ስለዚህ ምን አሉ? እኛ አሉ እኛ የተባረከ ኑሮ መኖር እንፈልጋለን። ሰላማዊ ኑሮ፣ ጦርነት የሌለበት ኑሮ መኖር እንፈልጋለን። ያ እንዲሆን ምን እናድርግ ብሎ ሲያስቡ ለምን ግንብ አንገነባም? ቅጥር ለምን አንሰራም? ቅጥር ሰሩ። የሰሩት ይሄ ግንብ የተሰራበትን ዓላማ በደንብ ያዙ። የተሰራበት ዓላማ ምንድን ነው? ወደ እነሱ ጠላት እንዳይገባ፣ ምንም ውጊያ ማድረግ ሳያስፈልጋቸው በቀላሉ ጠላቶቻቸውን ድል አድርገው ሰላማዊ ኑሮ መኖር እንዲችሉ። ስለዚህ ግንብ ሰሩ። የሰሩትን ግንብ ርዝመት ለማጣራት ሞከሩ። የተሰራው ከክርስቶስ ልደት በፊት ከ700 ዓመተ ዓለም ጀምሮ እስከ 215 ዓመተ ዓለም ድረስ ነው። ምን ያህል ዓመት እንደፈጀባቸው ተመልከቱ። ሰርተውት የነበረው 8850 ኪሎ ሜትር ርዝመት ያለው ግንብ ሰርተዋል። እንዳይገቡባቸው፣ በሰላም እንዲኖሩ፣ የሰላም እንቅልፍ እንዲተኙ።
ይሄው ግንብ ተጨማሪ ጥናት ሲደረግ ምን ያህል ሆኖ ተገኘ? 21,196 ኪሎ ሜትር ርዝመት ያለው። እነዚህ ሰዎች ምንድን ነው የሚፈልጉት? ይሄ ሁሉ የሚገነቡት በረከት ነው የሚፈልጉት፣ ሰላም ነው የሚፈልጉት። ውፍረቱን አየሁት፣ ስፋቱንም አየሁት። ወደ ጎን ስፋቱ ከ6 እስከ 5 ሜትር፣ ከወደ ታች አቅጣጫ 6 ሜትር አድርገውታል ውፍረቱ። የግንቡ ውፍረት ስንት ሜትር ነው? 6። በሌላ አማርኛ ጠላት በቀላሉ ሊያፈርሰው የሚችለው አይደለም። 6 ሜትር ውፍረት ያለው አጥር ካላችሁ እንግዲህ 6 ሜትር፣ ይሄ አሁን ወደ ላይ 3 ሜትር ነው። ከዚህ ወደ ላይ 3 ሜትር። ስለዚህ የዚህን ሁለት እጥፍ ነው ማለት ነው ከታች ውፍረቱ። ከታች 6 ሜትር ሆኖ ወደ ላይ ከፍ እያለ በሄደ ቁጥር ደግሞ ትንሹ ውፍረት የግንቡ 5 ሜትር። ምንድነው የሚፈልጉት? ይሄ ሁሉ ሲገነቡ ሰላም፣ በረከት፣ በሰላም ወጥቶ መግባት፣ የተረጋጋ ህይወት፣ ጠላት መጥቶ የማያገኛቸው ሰዎች፣ ያሰቡትን የዘሩትን የወለዱትን መጥቶ የሚገልባቸው የሚዘርፍባቸው እንዳይኖር ሰላም ነው የሚፈልጉት። እንዲህ እየኖሩ ርዝመቱን ደግሞ ተመለከቱ። ርዝመቱ አነስተኛ የሚባለው ቦታ ላይ ከመሬት ወደ ላይ ያለው ርዝመት ከ6 እስከ 7 ሜትር አነስተኛ የሚባለው፣ በጣም ረዥሙ ደግሞ 14 ሜትር ርዝመት አለ። ይህንን አሁን ከውጭ መውጣት እንችላለን? ከባድ ነው። ስለዚህ ጠላት በቀላሉ ወደዚህ አይገባም። እንዳይገባ የግንባችን ውፍረት 6 ሜትር፣ ርዝመቱ 6 7 እስከ 14 ሜትር ድረስ የሚሄድ። ምንድነው የፈልጉት? በረከታቸው የነሱ እንደሆነ፣ አገራቸው የነሱ እንደሆነ፣ ንግዳቸው የነሱ እንደሆነ በሰላም መኖር ነው የፈልጉት። ይሄን ሰርተው ይኖሩ ነበር ቻይናውያን። እዚሁ ግንብ ላይ ግንቡን ከሰሩ በኋላ እንግዲህ የተለያየ ቦታ ተጨማሪ ቀጥ ያለ ረዥም ግንብ ከሰሩት በተጨማሪ 21,000 ኪሎ ሜትር የሞላበት ምክንያት የሚጠረጥሩበት አካባቢ ሁሉ ላይ ተጨማሪ ሰርተው ስለነበረ እነሱ ሲገጣጠሙ ነው ወደ 21,000 ኪሎ ሜትር ርዝመት ያለው ግንብ የሰሩት። ይህን ሁሉ ከሰሩ በኋላ ደግሞ ምን አደረጉ? ይሄ ግንብ ምስል አምጥቼላችኋለሁ እንደው እንዲገባን ብዬ ማለት ነው። ይሄ የምታዩት ግንብ ከመሬት አሁን እንደነገርኳችሁ ከመሬት ከ6 እስከ 7 ሜትር ከፍ ያለ ነው። ወደ ጎን ደግሞ ከዚህ እስከዚህ ድረስ 5 ሜትር ርዝመት አለው። በየተወሰነ ርቀቱ ማማ አላቸው። ይሄ የምታዩት ማማ አለ። ይሄ ማማ የተወሰነ ርቀት ከሄዱ በኋላ ማማ አለ። ማማ ውስጥ ምን አለ? ወታደሮች አሉ። ግንቡ ለመውጣት አስቸጋሪ ነው፣ ለመዝለል አስቸጋሪ ነው። እዛው ላይ ደግሞ ጠባቂ ወታደሮች አስቀምጠዋል። እንደዚህ እንደምታዩት እነዚህ ማማዎች አሉ። ማማዎቹ ውስጥ የሰለጠኑ ታማኝ ወታደሮች አሉ። ይሄ ብቻ አይደለም፣ አብሮ ምን አለ? ይሄ የምታዩት ግንቡ ነው። አብሮ ምን አለ? በየተወሰነ ርቀቱ የወታደሮች ካምፕ አለ። ወታደሮች ጥቃት መጣ ቢባል ከዚህ ከማማው ላይ መልእክት የሚያስተላልፉ ሰዎች ከተፈጠሩ ወይም አደጋ እየመጣ ነው ከርቀት እያየ ነው፣ ከርቀት ማየት እንዲችሉ ነው ማማው የሚጠቅመው። አደጋ አለ ብለው ካሉ ወዲያው ወደነዛ አደጋ ፈጣሪዎች መዝመት እንዲችሉ ተብሎ በተወሰነ ርቀት ሰራዊት ተከማችቷል። የሰለጠነ ጦረኛ ኃያል። ያ ብቻ አይደለም፣ ወደ ምድሪቱ የሚመጣና በንግድ የሚመጣ የሚገባና የሚወጣ ምርት አገሪቷን በሚጎዳ ሁኔታ ኮንትሮባንድ እንዳይሆን የፍተሻ ኬላዎች ደግሞ አላቸው። ከማማዎቹ በተጨማሪ ማማው ላይ ጠባቂዎች፣ እንደገና ደግሞ የፍተሻ ኬላዎች አሉ፣ የሰለጠኑ ሰዎች የሚጠብቁበት። አሁን ይሄ ሁሉ እያለው ሰው ችግር ይመጣል ብሎ ያስባል? No፣ አያስብም። ለምን? አንድ፣ ቅጥሩ በጣም ረዥም ነው፣ በጣምም ወፍራም ነው። ሁለት፣ እላዩ ላይ ማማዎች አሉ። ማማው ላይ ቆመው ከርቀት የሚመጣውን ጠላት ማየት የሚችሉ ወታደሮች አሉ። ሶስት፣ በየቦታው በየቦታው የፍተሻ ጣቢያዎች ደግሞ አሉ፣ ከነዛ ማማው ላይ ካሉት በተጨማሪ። አራት፣ በየቦታው የጦር ካምፖች አሉ። ሰራዊቱ already ተዘጋጅቶ ተቀምጧል። ስለዚህ ቻይናውያን ቤታቸው በሰላም ነው እንቅልፍ መተኛት ያለባቸው አይደለም? እንደሱ መሆን የለበትም።
ግን ምን ይላል? በመጀመሪያው ክፍለ ዘመን ብቻ ይሄ ቻይናውያን የሰሩት ታላቅ ግንብ ሶስት ጊዜ ተጥሷል። ሶስት ጊዜ ተጥሶ ገብተው ቻይናን ወረዋል። እንዴት ሊሆን ቻለ? ይሄ ሁሉ ቅጥር ተሰርቶ፣ ይሄ ሁሉ ወታደር ኖሮ፣ ይሄ ሁሉ የፍተሻ ጣቢያ ኖሮ እንዴት ሊሆን ቻለ? እንዴት ገብተው ቻይናን ወረሩ የሚለውን ስትመለከቱ እነዛ ጠላቶቻቸው በዛ ዘመን የነበራቸው የጦር መሳሪያ ከቻይናውያን ስለበለጠ አልነበረም፣ ወይም ሀያላን ስለነበሩ አልነበረም። ምክንያቱን ስትመለከቱ ግንቡ ጠንካራ ነው። ህዝቡ ማውጣት የሚገባውን አውጥቶ ይህን ያህል ዓመት ተሰርቷል። ነገር ግን እዛ ቦታ ላይ የተሰማሩት ወታደሮች ታማኞች አልነበሩም። በገንዘብ እየተታለሉ በአደራ እዛ ላይ ያስቀመጣቸውን ህዝብና መንግስት እየበደሉ ጠላቶቻቸው ቀስት ሳይወረውሩ ያለ ችግር ቻይና ገብተው እንዲወሩ ፈቀዱላቸው። ለካ ብዙ ጊዜ የሚጎለን ጠንካራ ግንብ አይደለም። ብዙ ጊዜ የሚጎለን ጠንካራ ህግ አይደለም። ጠንካራ ስርዓት አይደለም። የሚጎለን ለካ ከጠንካራ ህግና ስርዓት ጋር የሚቆም ታማኝ ሰው ነው የሚጎለን። ምንድን ነው የጎደለን? ታማኝ ሰው። ቅጥራቸው እንዳያችሁ ጠንካራ ነው። ነገር ግን ይሄን ስራ እንዲሰሩ ኃላፊነት የተሰጣቸው ሰዎች ግን ታማኞች አይደሉም። ለሰጣችኋቸው ቦታ ታማኝነት የላቸውም። እኔና እናንተም እግዚአብሔር ያስቀመጠን ቦታ ላይ ታማኝነት ከሌለን ምንም አይነት ቦታ ላይ ብንሆን ትርጉም የለውም። ከእኔና ከእናንተ ጋርም ያሉ ሰዎች እኛ ባዋቀርነው ስርዓት ባለው፣ ደንብ ባለው፣ መርህ ባለው፣ ኮንትራት ባለው፣ ፊርማ ባለው፣ ቃል ኪዳን ባለው ነገር ውስጥ ቢገቡ ታማኝ ካልሆኑ ዋጋ የለውም። አሁን ችግሩ ያለው ህጋችን ላይ አይደለም፣ ከኛ ጋር ያለው ሰው ታማኝ አለመሆኑ ነው። ቻይናዎች በዚህ ምክንያት ምድራቸው ተወረረች። እግዚአብሔር ይርዳን። እግዚአብሔር ታማኞች ያርገን፣ ታማኞችንም ይስጠን። ዛሬ ብዙ ሰው የሚያለቅስባቸው ምክንያቶች ምንድናቸው የሚለውን ስትመለከቱ የምታገኙት ይህንን ነው። እኔ እሮጣለሁ፣ ከእኔ ጋር የሚሮጠው ታማኝ ካልሆነ የእኔ ሩጫ ይበላሻል። ቤተ ክርስቲያን ውስጥ ታማኞች የምንሰራውን ስራ ታማኝ ያልሆኑቱ ያበላሹ። ልብ በሉ ወገኖች፣ ይሄ የእግዚአብሔር ቃል ቀጥ ያለ አይደል እንዴ? ታማኝ አይደል እንዴ? እውነተኛ አይደል እንዴ? ይሄ እያለን እኮ ነው ዛሬ ክርስትና የተሰደበ ያለ። ለምን ሰዎች ለዚህ ታማኝ መሆን እምቢ አሉ? አይናችን ጌታ ይክፈት፣ አይንህን ጌታ ይክፈት በሉት ሲያጠገባቸው ያሉት። በሌላ አማርኛ አንድ ነገር ያስፈልገናል። አንድ፣ እኛ ታማኝ መሆን አለብን። ሁለት፣ አጠገባችን ያለው ሰው በዚህ ቦታ ላይ ታማኝ ነው ወይ ብለን መጠየቅ አለብን። ትልቅ ጥያቄ። ለዚህ ቦታ ታማኝ ነው ወይ? ለዚህ አደራ ታማኝ ነው ወይ? እኔ ስገነባ ያፈርሳል ወይስ አብሮኝ ይገነባል ማለት አለብን። ቻይናውያን ሰርተው እኮ በቃ አሁን ከእንግዲህ በኋላ ብለዋል እኮ፣ በቃ ተረጋግተው መተኛት ነበረባቸው። እንዳይተኙ እዛ ላይ የተቀመጡት አደራ በሊታዎች ናቸው። አደራ ከመብላት ጌታ ይጠብቅ። የብዙ ቤተሰብ ችግር፣ የብዙ ትዳር ችግር፣ የብዙ ንግድ ችግር፣ የብዙ አገልግሎት ችግር የታማኝ ሰው መጥፋት። ወገኖች ታማኝ እንድትሆኑ ጸልዩ። ታማኝ ሰው እንዲሰጣችሁ ጸልዩ። ታማኝ መሆኑንም መርምሩ። እስቲ አሜን አደርጋለሁ በሉት። እስቲ አጠገባችሁ ያለውን ሰው። ታማኝ ሰው አጠገባችን ከሌለ ውጤታማ መሆን እንቸገራለን። ተስፋ እንድትቆርጡ አይደለም፣ ግን አንደኛ ታማኝ መሆን አለብን። ሁለት፣ ታማኝ መሆኑን መመርመር አለብን። ታማኝ መሆኗን መመርመር አለብን። አሜን ነው ወይ? እስቲ አሜን ነው ወይ? ለዚህ ነው የእግዚአብሔር ቃል ኤፌሶን ምዕራፍ 5 ላይ ለባሪያዎች አንድ የሚላቸው ነገር አለ። በዛ ዘመን ባሪያዎች ነበሩና የእግዚአብሔር ቃል ባሪያዎችን አመላቸውን ስለሚያውቅ ያን አመላቸውን በጌታ ከሆኑም በኋላ እንዳይቀጥሉ ይመክራቸዋል። እንዲህ ይላቸዋል። ተመልከቱ። ኤፌሶን ምዕራፍ 6 ከቁጥር 5 ጀምሮ፣ ባሪያዎች ሆይ ለክርስቶስ እንደምትታዘዙ በፍርሃትና በመንቀጥቀጥ በልባችሁ ቅንነት በስጋ ጌቶቻችሁ ለሆኑ ታዘዙ። የእግዚአብሔርን ፈቃድ እንደሚያደርጉ እንደ ክርስቶስ ባሪያዎች እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ አትሁኑ ይላል። አሁን ሰው ታማኝ መሆን ያቃተው ለምንድን ነው? ለእግዚአብሔር መገዛት እንደሚገባው ያየኛል ብሎ ከወንድሙ ጋር ባለው ግንኙነት፣ ከትዳሩ ጋር ባለው ግንኙነት፣ በስራ ቦታ ባለው ግንኙነት ውስጥ ይሄንን የማደርገውን፣ ለወንድሜ የማደርገውን፣ ለትዳር ጓደኛ የማደርገውን፣ ለወላጆቼ የማደርገውን ነገር የማደርገው ለታይታ ሳይሆን ለአምላኬ እንደማደርገው ቆጥሬ ታማኝ ሆኜ መሆን አለበት ማለት ስላቃተው። ባሪያዎች እያጉረመረሙ የጌቶቻቸውን ፊት እያዩ ነበር መልካም ለመሆን የሚሞክሩ። ለታይታ ነበረ ሁልጊዜ መልካም መስለው የሚታዩ። ትዝ ይላችኋል፣ ኮሪያ እያለሁ የገጠመኝን ነገር ነግሬያችኋለሁ። ምን አለ፣ አንድ ጥሩ ልጅ ነበር። በኋላ በኋላ ጥሩ ልጅ ሆነ እና ጌታን አገኘ። በጸባዩ ለእኛ በጌታም ባይሆን ጥሩ ሰው ነበር። እኛ ተቸግረን ነበር በጊዜውና አንተን ሰው ይወድሃል፣ ለምንድን ነው የሚወዱህ ብለን ጠየቅነው። አንዴ ተሰባስበን ክርስቲያኖቹ ጋር፣ እኛ ጋር ትንሽ ተቀራረበ፣ ወንጌል መሰከርንለትና ምን አለ፣ እኔ አለ አለቆቼ የሚወዱኝ በጣም ጎበዝም ስለሆንኩ አይደለም አለ። እነሱን ባየው ቁጥር እጄን ግራሶ ውስጥ እከታለሁ። እነሱን ባየው ቁጥር እጄን ግራሶ ውስጥ ከትቼ ልብሴን ምናምን ነገር የሆነ ጨርቅ ይዝና በፊታቸው ሽው እላለሁ። ወደ ቀኝ ወደ ግራ። በቃ ሳምሶን ጎበዝ ነው ይሉኛል። ሰርቼ እኮ አይደለም። ምን ማለቱ ነው? ለታይታ። አያችሁ፣ ለታይታ። ለካ ለታይታ በሰው ፊት ሽው ማለት ይቻላል። ሽው ቢል ስራው ሽው አይል ይላል እንዴ? እሱ በመሮጡ ስራው ይሰራል። ታማኝ ግን በስራው ይታያል፣ በፍሬው ይታያል። በኋላ ጌታ እንዲቀበል አረግን። ከኛ ጋር በረታ። በጣም ጥሩ ሰው ሆነ፣ ተለወጠ። ምንድን ነው እዚህ ጋር? ለጌቶቻችሁ ለጌታ እንደምትገዙ ተገዙ እንጂ ለታይታ የምትገዙ አትሁኑ ሲል ታማኞች ሁኑ ነው የሚለው። ታማኞች ሁኑ። ስራችሁ ላይ ታማኞች ሁኑ። ንግዳችሁ ላይ ታማኞች ሁኑ። ትዳራችሁ ላይ ታማኞች ሁኑ። ለጌታ ታማኞች ሁኑ። ምክንያቱም የኔ ታማኝነት ማጉደል ከኔ ጋር ያለውን ሰው ይዞት ነው ገደል የሚገባው። እሱ ታማኝ ነው፣ እኔ ግን አይደለሁም። እሱ ይተጋል፣ እኔ ግን አልተጋም። እሱ ይሮጣል፣ እኔ ግን አልሮጥም። እግዚአብሔር በቅንነት የሚያይ ልብ ይስጠን። በጣም መሰረታዊ ነው ይሄ። በጣም መሰረታዊ ነው ይሄ። በትዳር ውስጥ ባልና ሚስት እርስ በርሳቸውም ሆነ ለሚሰሩት ማንኛውም ነገር አንዱ ለአንዱ የሚጠነቀቅ መሆን አለበት። ጫናው ሁሉ አንዱ ላይ የተጫነ መሆን የለበትም። ኃላፊነቱን መጋራት አለባቸው። ውጭ ወጥቶ ሲመለስ ወይም ውጭ ወጥታ ስትመለስ ውጪ ሲሸከም የዋለው ሸክም ላይ ቤት ተጨምሮ ሌላ መሸከም የለበትም። ወይም ውጪ ስትሸከም የዋለችው ነገር ላይ ቤት ገብታ መሸከም የለባትም። መተሳሰብ ያስፈልጋል። ህይወት በእኔ ምክንያት ሊበላሽ፣ በእኔ ምክንያት ሊሰራ እንደሚችል እያንዳንዱ ሰው ራሱን ቆም ብሎ ማየት መቻል አለበት። ታማኝ መሆን፣ እውነት መነጋገር፣ እውነተኛ ልፋት መልፋት፣ እውነተኛ ጥረት መጣር። እስቲ አሜን ነው ወይ? የቻይናውያን ታላቅ ግንብ እንደ ታላቅነቱ ህዝቡን አላዳነም። ምክንያቱስ ቦታው ላይ ታማኝ ሰዎች አልነበሩም። በቃ ይሄ ነው ችግሩ። ግንቡ አይደለም የተቸገረው፣ ግንቡ አይደለም መጠበቅ ያቃተው። አላፈረሱትም። አንድ ጠጠር አልወረወሩም። አንድ ቀስት አልወረወሩም። በጦርነት ማንንም አላሸነፉም። ምንድን ነው ያደረጉት? ገቡ። በቃ ግቡ አሏቸው። በር ከፍተው አስገቧቸው። ታማኞች አይደሉም። ግን እኮ የሚገርመው እነዚህ ወታደሮች እጃቸውን አንስተው ምን ብለዋል? ከዛሬ ጀምሮ ህዝቤ ይህን መንግስት ይህን ባንዲራ አገለግላለሁ ብለው ቃል ገብተዋል። ለካ ቃል ገብተው ቃላቸውን የማይጠብቁ ታማኝ ያልሆኑ ሰዎች አሉ። የገቡትን ቃል እንደሚፈጽሙ መመርመር ያስፈልጋል። መፈተሽ ያስፈልጋል። ማየት ያስፈልጋል።
እስቲ አሜን ነው ወይ? የማይፈጽሙት ከሆነ የት አለ እየፈጸምክ ነው ብሎ መጠየቅ ያስፈልጋል። እንደዛ ብሎ መጠየቅ ያስፈልጋል። አብዛኛውን ጊዜ ጥረቶቻችንን ከንቱ የሚያደርጉት የእኛ ስህተቶች አይደሉም። በጌታ ከሆንን፣ የምናስተውል ከሆንን፣ በሳሎች ከሆንን የእኛ ስህተቶች አይደሉም። አብዛኛውን ጊዜ ቤታችን፣ ጓዳችን፣ ስራችን፣ አገልግሎታችን ውስጥ ችግር እንዲመጣ የሚያደርገው በአብዛኛው ሌሎች ከኛ ጋር የተጣመሩ የሚያመጡት ችግር ነው። በእኛ እይታ በእኛ ልክ ታማኞች ባለመሆናቸው። እኛ ደግሞ ብዙ ጊዜ እኔ ታማኝ ከሆንኩ እከሌም እንደኔ ታማኝ ነው ብለን እናስባለን። ይሄም ሌላኛው አደጋ ነው። ጌታ ግን ምን አለ መሰላችሁ? ሰውን እንደው ዝም ብለህ እመነው አላለንም። ጌታ እንደዛ ነው ያለው አይደለም። የዋህ ቃልን ሁሉ ያምናል፣ አስተዋይ ግን አካሄዱን ይመለከታል። የተናጋሪውን አካሄድ ይመለከታል። የተናገረውን ይሄደዋል፣ ይራመደዋል። እንደተናገረው ነው ወይንስ ተናጋሪ ብቻ? እንዲያውም እኮ አፉ ከቅቤ ይልቅ ለሰለሰ በልቡ ግን ሰይፍ ይስል ነበረ ይላል። ስለዚህ አፉ ለስላሳ በልቡ ግን ከቅቤ የሚለሰልስ የለም በዓለም ላይ። ግን የአንዳንድ ታማኝ ያልሆኑ ሰዎች አፍ ከቅቤ ይልቅ ለስላሳ ነው። ይሰውር በሉት፣ አጠገባችሁ ያሉት ይጠብቅ ከዚህ። አሜን ነው። አዎ፣ በምላሱ አጋድሞ ከሚያርደን ሰው ጌታ ይጠብቃል። ትላንት የነገርኳችሁ ሰውዬ ትዝ ይላችኋል? ትላንት የነበራችሁ በመንግስት ደረጃ ሀገራችን ተቀባይነት ያገኘ አንድ ሰው ነበር። ኢንጂነር ዶክተር ምናምን ተብሎ ካምቤራ ተምሬያለሁ፣ አሜሪካ ሃርቫርድ ተምሬያለሁ፣ ምን ያላለው የለም። የባራክ ኦባማ ጓደኛ ነኝ፣ የፑቲን ጓደኛ ነኝ። ህዝቡ ተቀበለው። በምላሱ ጤፍ ቆላ አሉት። ትላንት ነግሬያችኋለሁ። በምላሱ ጤፍ ይቆላል። ተቀበሉት። ቤተ መንግስት ምናምን ባለስልጣኖች ጋር ገባ፣ lecture መስጠት ጀመረ። አስቡት፣ ማን ነው ይህ ሰው እንደተናገረው ነው ያለው? የለም የለም። በቃ ዝም ብሎ ተቀበሉ። ወገኖቼ ክርስትና ሞኝነት አይደለም። ክርስትና ከኔ የሚጠበቀውን አውቄ አብሮኝ ከተጣመረውም ሰው የሚጠበቀውን አውቄ የምራመደው፣ በእውቀት የምንራመደው፣ በማስተዋል የምንራመደው፣ የምንመረምረው ነገር ነው። የተበላሸ ነገር ካለ ብልሽቱ 100 ሳይሆን 10 ላይ መያዝ አለበት። እስቲ አሜን ነው ወይ? እኔ 100 ብር ከሚጠፋብኝ 50 ብር ይጥፋብኝ። ሁሌ ነው የምነግራችሁ። 100 ብር ካለችኝ አከፋፍላታለሁ ብዬ ነግሬያቸዋለሁ። አንዷን እዚህ ጋር፣ አንዷን እዚህ ጋር፣ አንዷን እዚህ ጋር አደርጋለሁ። ለምን እቺን ቢወስዱ ሌላዋ ትተርፋለች። አሁን እኮ ግራና ቀኙን ስለማንመረምር ገደል ከገባብን በኋላ ማልቀስ እንጀምራለን። ለምን? እኛ እኮ የእግዚአብሔር መንፈስ አለብን። እስቲ አሜን ነው። አልሰማ ብለን እንጂ ምን አለን? የእግዚአብሔር መንፈስ አለን። እባክህ ስማው በሉት አጠገባችሁ ያለው። አሜን ነው። ይኸው ማታ አልተኛውም ያልኳችሁ ለዚህ ነው። ጌታ ለልባችሁ እንደሚናገር አምናለሁ። የሰውን እውነተኛ ማንነት የሚያጠኑ ሰዎች ጥናት አደረጉ። ስለ ሰው ባህሪ ምን ያህሉ ሰው እውነተኛ ነው የሚል ጥናት ተደረገ። ጥናት ሲደረግ ከሰው ልጆች መካከል 70% የሚመቸው እሱን የሚጠቅመው ሆኖ ከተገኘ ይዋሻል፣ ታማኝ አይደለም። ስንት ከመቶ? ከኔ ጋር ናችሁ? ስንት ከመቶ? 70% የሚጠቅመው ሆኖ ከተገኘ፣ ወደ ከፍታ ላይ የሚያወጣው ሆኖ ከተገኘ፣ ወይም ከከሌ ጋር የሚያስማማው ለከሌ ጓደኛ የሚያደርገው ሆኖ ከተገኘ የሚዋሽ ብቻ አይደለም፣ ታማኝ ያልሆነ ብቻ አይደለም፣ የጠፋና የተበላሸ ነገር አይቶ እንዳላየ ዝም የሚል፣ ለምን ታደርገዋለህ ማለት ሲችል፣ እሱ እኮ ተገቢ አይደለም ማለት ሲችል፣ የኔ አይደለም የራሱ ጉዳይ፣ እኔ እንደሆንኩ አላጣም፣ የኔ የእሱ ነው የሚበላሸው፣ የእሷ ነው የሚበላሸው የሚል ነው። ስንት ከመቶ? 70%። እንግዲህ አስቡት፣ 30% በማን ጥገኛ ሆኖ ነው የሚኖረው? ከነዚህ ሰዎች ጋር አብሮ ይሰራል፣ ከነዚህ ሰዎች ጋር ተጋብቷል፣ ከነዚህ ሰዎች ጋር አብሮ ይነግዳል፣ ከነዚህ ሰዎች ጋር አብሮ ያገለግላል። ስንት ከመቶ? 30%። ለምን? 30% እና 70% አብረው ናቸው ሆነም ቀረ እዚህ ምድር ላይ ነው። ስለዚህ 30% ታማኝ ሆኖ የሰራውን ስራ 70%ዎቹ በተለያየ መንገድ ያበላሹበታል፣ ያስለቅሱታል፣ ሐዘን ውስጥ ይከቱታል፣ የልብ ስብራት ውስጥ ይከቱታል። ለዚህ ነው ቆም ብሎ መመርመር የሚገባው። እንግሊዞች እንግሊዞች ቆቆች ናቸው ነው የሚባለው ብዙ ጊዜ። እንዲያውም አገር ቤት እንግዲህ እኔ ልጅ ሆኜ የሰማሁት ነው የምነግራችሁ። እንግሊዝና ምስጥ ወደ ውስጥ ነበር የሚባለው። እንደዛ ነበር የሚባለው። እንግሊዝና ምስጥ ወደ ውስጥ በጣም ብልሆች ናቸው። ግን ስለ አሰራር ብትመለከቷቸው check and balance የሚባል መርህ ነው የሚከተሉ። ማለት በቃ ስላመኗችሁ በቃ አመኘዋለሁ ብሎ አይተዋችሁም። እንዳመንኩት ነው ወይ ብለው check ያደርጓችሁ ያዩዋችሁ ነው ወይ እንደዛ። አሁን እኮ እኛ እንደሱ ስለማንል ነው ሄዶ ሄዶ ተከማችቶ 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 መሸከም የማንችለው ጫና ተሸክመን ራሳችን ነው። እንግዲህ 70% ሰው ግማሹ አስተማሪ ነው፣ ግማሹ አገልጋይ፣ ግማሹ ባለትዳር ነው፣ ግማሹ ልጅ ነው፣ ግማሹ አባት ነው፣ ግማሹ ልጅ ነው፣ ግማሹ ሚስት ነው፣ ግማሹ እነዚህ 70 ከመቶዎች። ስለዚህ 70 ከመቶዎቹ ከስንት ሰው ጋር እንደተያያዙ እንግዲህ አስቡ፣ ከማን ጋር ተጣመሩ። ስለዚህ ምን ሊሆን ነው ማለት ነው? እኛን ጌታ ከዛ ይሰውረን። ምን ሊሆን ነው ማለት ነው? አንድ ታማኝ ሰው ታማኝ ካልሆነ ጋር ቀንበር ተሸክሞ እየሄደ ነው ማለት ነው። ወላጆች ታማኝ ካልሆኑ ልጆች ጋር እየሄዱ ነው ማለት ነው። ወይም ታማኝ ልጆች ታማኝ ካልሆኑ ወላጆች ጋር ተጣምረው እየሄዱ ነው ማለት ነው። እግዚአብሔር ከዚህ ይሰውራችሁ። አስቸጋሪ ነው። ይሄ የሰው እውነተኛ ማንነት ነው። ለዚህ ነው ጌታ በሁለት ቃል የሚናገሩ በሁለት አፍ የሚናገሩ ስለሆነ ሰዎች መልካቸው ሁለት ስለሆነ ሰዎች ጌታ ምን አለ? ማቴዎስ 5:37 ላይ ማቴዎስ 5:37 ላይ ጌታ ምን አለ? ነገር ግን አለ ቃላችሁ አዎን ከሆነ አዎን ይሁን፣ አይደለም ከሆነ ደግሞ አይደለም ይሁን። አዎ የሆነውን ነገር ዛሬም ነገም ከነገ ወዲያም ምን በሉት? አዎ በሉት። እስቲ አዎ እላለሁ በሉ እስቲ። አይደለም ከሆነ ደግሞ ምን በሉት? አይደለም በሉ። ከዚህ ከወጣ ግን ከክፉ ነው። የምትለዋወጡ ከሆነ የምትገለባበጡ ከሆነ ከክፉ ነው። ለመከናወን አጠገባችን ለመባረክ ቅድም እርስ በርሳችሁ እውነትን ተነጋገሩ። እኔ ልባርካችሁ ፈልጋለሁ፣ ግን እርስ በርሳችሁ እውነትን ተነጋገሩ። አንተ እውነት ተናገር፣ አንተን የሚያናግረውም ሰውዬ እውነት ይናገር። አንተ እውነትን ስራ፣ ከአንተ ጋር የሚሰራውም በእውነት ይስራ። እስቲ አሜን ነው ወይ? ከባድ ነው፣ ግን መመርመር ይቻላል። በጊዜ ማስተካከል ይቻላል። እስቲ አሜን ነው። እስቲ አሜን ነው። ይሄ ካንሰር ሴል የሚባለው ሴል ቶሎ ከተገኘ ነጥሎ ማውጣት ይቻላል። ቁርጥ አድርጎ አውጥቶ ሌላውን አካል እንዳያበላሽ ማድረግ ይቻላል። ወይም ካንሰሩ የጎዳውን የሰውነት ክፍል ቆርጦ ሌላውን ደህና ማድረግ ይቻላል። ግን በጊዜ ከተገኘ ነው። በጊዜ ካላገኘ ነው ግን ምን ይሆናል? ይሰራጫል። ታማኝ ያልሆኑ ሰዎችን እንደነዛ የቻይና ወታደሮች በጊዜ ማግኘት ያስፈልጋል። በጊዜ መለየት ያስፈልጋል። ከዛ ታማኝ ያልሆኑበትን ነገር ቢቻል ቆርጦ ማስተካከል፣ ካልሆነ ግን የምንገናኝበት መንገድ በእግዚአብሔር ቃል የግድ የተሳሰርን ካልሆንን እነሱ መቁረጥ የትዳር ካልሆነ በስተቀር መቁረጥ ይቻላል። ሌላው እስቲ አሜን ነው ወይ? እስቲ አሜን ነው ወይ? ለዚህ ነው የጌታ ቃል ምን ይላል? ምሳሌ 14:15 ላይ የዋህ ቃልን ሁሉ ያምናል። የዋህ የዋህ ነው፣ ቃልን ሁሉ ያምናል። በቃ የነገሩትን ሁሉ ያምናል። እንደዚህ ነው ሲሉት አዎ በቃ ይቀበላል። ብልህ ግን አካሄዱን ይመለከታል። ከዛሬ ጀምሮ አካሄድ እመለከታለሁ በሉ እስቲ። ሞኝ አልሆንም በሉ እስቲ። ምክንያቱም ጌታ እንደዛ ነው የመከረን። እይ የሚነግርህን መሆኑን እይ። በቃልና ባረማመዳቸው አንድ ናቸው ወይንስ አይደሉም? እንደገቡት ቃል ነው ወይስ አይደለም የሚለውን እየው፣ ፈትሸው ብሎና ይሄ የጌታ ትእዛዝ ነው። አትመርምረኝ አትመርምረኝ ብሏል ጌታ። ዝም ብለህ ተቀበል፣ ያገኘውን ዝም ብለህ ዋጥ ይሉናል ሰዎች። እንደሱ አይደለም። መርምሩ ነው ያለን ጌታ። ፈትሹ፣ እውነት የሆነውን ነገር ያዙ ነው ያለን። ምክንያቱም ቃላቸውና አረማመዳቸው አንድ ያልሆነ ሰዎች አሉ። መዝሙር 55 ቁጥር 21 ላይ ቅድም ያሳየኋችሁ ክፍል መዝሙር 55 21 ላይ ምን ይላል? አፉ ከቅቤ ይልቅ ለዘበ፣ በልቡ ግን ሰልፍ ነበረ፣ ቃሎቹም ከዘይት ይልቅ ለሰለሱ፣ እነርሱ ግን እንደተመዘዘ ሰይፍ ናቸው። ቃሎቹ ከቅቤ ይልቅ የለሰለሱ፣ ከዘይት ይልቅ የሚመቹ። ዘይት ቅባት ጭንቅላታችሁ ላይ ስታፈሱ ስሜቱ እንዴት?
ደስ ይላል አይደል? ቅስቅስ ስለሚያደርግ ቅቤ ተቀብተሽ ታውቃለሽ? ቀብተውናል ልጆች ሆነን ቤተሰቦቻችን። እንዴት ነው ደስ የሚለው? አፉ እንደዛ ይለሰልሳል፣ ግን በልቡ ሰይፍ ይስላል። ስለዚህ እንደ አፉ ነው ወይ የሚለውን ማየት ኃጢአት አይደለም፣ እንዲያውም ትክክል። እስቲ አደርጋለሁ በሉኝ። እስቲ አሜን ነው ወይ? ለምንድን ነው መሸከም የማይገባንን ሸክም እንዳንሸከም፣ መክፈል የማይገባንን ዋጋ እንዳንከፍል? ለምንድን ነው ብትሉ እኔና እናንተ ሮጠን ደክመን የቀመምነውን ሽቱ አንዲት ዝንብ ጥልቅ ብትል ስለምታበላሸው፣ የተቀመመውን ሽቱ የሞተች ዝንብ ምን ታደርገዋለች አለ ጌታ? ታገመዋለች። ያ ሁሉ ዋጋ ተከፍሎበት ተራራ ወጥቶ ሸለቆ ወርዶ እነዚህ እጽዋቶች ወዳሉበት ሀገር ሄዶ ቀምሞ የሰራው ሽቱ ውስጥ ድንገት ጥልቅ ያለች ዝንብ ምን ታደርገዋለች? ታበላሸው። ስለዚህ ዝንቧ እንዳትገባ መጠንቀቅ ያስፈልጋል። ድካማችን ከንቱ እንዳይሆን መጠንቀቅ ያስፈልጋል። ጥቂት ስንፍና ትልቅ ነገር ያጠፋል። ትልቅ ድካም፣ ትልቅ ጥረት ጥቂት ስንፍና ያጠፋል። ለዚህ ነው በአንድ በጌታ ስም በተጠራ ሰው ምክንያት እኮ ነው የጌታ ስም የሚሰደበው። ጌታ የሚያሰድበው ነገር አለው እንዴ? የለውም። ግን የጌታ ስም በጌታ ስም ተጠርቶ በታማኝነት ለጌታ በማይኖር ሰው ምክንያት ይሰደባል። አንዲት ቤተክርስቲያን በውስጧ አባል ወይም አገልጋይ በሆኑ ታማኝ ባልሆኑ ሰዎች ምክንያት ትሰደባለች። ስለዚህ ማን ነው የጌታን ስም የሚያሰድበው? ማን ነው? በእርግጥ እየኖረ ነው እያሰደበ ነው? ማየት ያስፈልጋል። ለዚህ ነው ሐዋርያ ጳውሎስ ምን አለ? እንዲህ ያለውን ሰው ከመካከላችሁ ምን አድርጉታል? አስወግዱት፣ አውጡት። የምትሰደቡበት፣ ጌታ የሚነቀፍበት፣ ህይወቱ የተበላሸ ከሆነ እንዲህ ያለውን ሰው ከመሃላችሁ ምን አድርጉት? አስወግዱት። አይናችን ጌታ ይክፈት። ሰዎች ሁለት ፊት አላቸው ነው አሁን ልነግራችሁ የፈለኩት። መባረክ ከፈለግን ለመባረክ ታማኝ መሆንና ወደ ታማኞች መጠጋት ስለሚያስፈልግ፣ ታማኝ ሆኖ ታማኝ ሰው አጠገባችን ማግኘት ስለሚያስፈልግ፣ የኔ ታማኝነት ብቻውን እዚህ ምድር ላይ ያለ ሰው መኖር የሚችል ሰው የለም። እኔ ምንም አያስፈልገኝ የምትሉ ከሆነ ራሳችሁን ነው የምታታልሉት። አይቻልም። እግዚአብሔር ሰው ይስጠን። ኧረ አሜን በሉኝ። እግዚአብሔር ምን ይስጠን? ሰው። ለእኔ የገባኝ እግዚአብሔር ሲሰጥ ሰው ነው የሚሰጠው። ብርና ወርቅ አይደለም። ታማኝ ሰው ነው የሚሰጣችሁ። ጌታን የሚወድ ሰው ነው የሚሰጣችሁ። ለእግዚአብሔር ለአምላኩና ለእናንተ ታማኝ የሆነ ሰው ነው የሚሰጣችሁ። እናንተ ደግሞ ይህ ሰው ለአምላኩና ለእኔ ታማኝ ነው ወይ ናት ወይ የሚለው መመልከት ያስፈልጋል። በምንም አጋጣሚ እንጣመር፣ ስራ ይሁን፣ ትዳር ይሁን፣ ኑሮ ይሁን፣ የትኛውም ነገር ይሁን ታማኝ ነው ወይ የሚለው ማየት ያስፈልጋል። ለምን ሰዎች ታማኝ ባልሆነ መንገድ ከሰው ጋር የሚጣመሩበት ሁኔታ ስላለ፣ ለመባረክ ግን ታማኝ መሆንና ከታማኝ መጠጋት የግድ ነው። እርስ በርስ ይለዋል የእግዚአብሔር ቃል። ብቻህን ታማኝ ሁን አይደለም ያለው፣ እርስ በርስ። ሲጎተል አድርጉት አጠገባችሁ ያለውን እርስ በርስ ታማኝ ሁኑ በሉት ውስጥ። ከዚህ በፊት የነገርኳችሁን አንድ ነገር ልንገራችሁ። አንዲት ሴት አራት ባሎች አገባች። እንግዲህ ተመልከቱ፣ ባል ነው ያገባችው። አራት ባሎች አገባች። መጨረሻ ላይ ጥያቄ ጠየቋት። መጀመሪያ ያገባችው ሰው የባንክ ባለቤት ነው። ባንክ አለው። እዛ አገባች። ከዛ ትንሽ ቆይታ ደግሞ ኮሜዲያን ተዋናይ የሆነ ሰው አገባች። ቆየችና ደግሞ አገልጋይ አገባች፣ የቤተ ክርስቲያን አገልጋይ። ቆየችና ደግሞ የቀብር ስነ ስርዓት ፈጻሚ ሰው አገባች። እነዚህ የቀብር ስራ የሚሰሩ አሉ አይደል? የማይቀረው መንገድ ማለት ነው። እና ጠጋ አሉና ለምንድን ነው እነዚህን ሁሉ ሰዎች ያገባሽው አሏት። ነው ወይንስ መጽሐፉ ላይ እንደምናነበው አንደኛው ሞቶብሽ ነው ሌላ ስታገቢ ነው እንደዚህ የሆነው? እየሞቱብሽ ያን ስታገቢ ያም ሲሞትብሽ የሚገርም ነው። አንቺን ያገባ ሁሉ ይሞታል እንዴ ምናምን ሊሏት ፈልገው ነው። እነሱም ክፎች ናቸው። እና ለምንድን ነው ያገባሽው ብሎ ሲሏት እሷ እውነቱን ተናገረች። ለእነሱ እውነቱን ነገረች፣ ላገባቻቸው ግን አልነገረች። የባንክ ባለቤት የሆነውን ያገባሁት ገንዘብ ፈልጌ ነው አለች። ምን ነበር የፈለገችው? ሰውየውን ያገባችው ገንዘቡ ገንዘቡ። ከዛ ኮሜዲያኑን ያገባሁት መዝናናት ፈለግኩ፣ መሳቅ ፈለግኩ፣ እንዲያዝናናኝ ፈልጌ።
ከዛ ደግሞ ፓስተሩን ወይም የቤተ ክርስቲያኑን አገልጋይ ያገባሁት ንስሐ እንዲያስገባኝ። የቀብር ስነ ስርዓት ፈጻሚውን ደግሞ በሰላም እንዲቀብረኝ ቀብሬ እንዲያሳምረው ብዬ። ተመልከቷቸው፣ እቺ ሴትዮ እጇን አንስታ ሞት እስኪለየን ድረስ ብላለች። ማዘጋጃ ቤትም ቢሆን ጉዳዩ ብላለች። ከማናጀሩ ጋር ስትጋባ ሞት እስኪለየን ድረስ፣ ከተዋያኑ ጋር ስትጋባ ሞት እስኪለየን ድረስ፣ በህመሙ ጊዜ ህመም፣ በሀዘኑ ጊዜ ሀዘን፣ በደስታው ጊዜ ደስታው ልሸከም ልካፈል ብላለች። ከመጋቢውም ጋር እንደዛ፣ ወይም እንግዲህ ሽማግሌ በሉት መጋቢ ብቻ አንድ አገልጋይ ንስሐ የሚያስገባ የጌታ ነገር የገባው እሱ ከልቡ ቃል ሲገባ፣ እሷ ግን ቃል የገባችው ተገልብጣ። ተመልከቱ። ነገሯ ሁሉ፣ ቃል ኪዳኗ ሁሉ፣ ግንኙነቷ ሁሉ፣ ኮንትራቷ ሁሉ በታማኝነት ላይ የተመሰረተ አይደለም። እግዚአብሔር ከዚህ ይጠብቃችሁ፣ እንዲህ ከመሆንም ይሰውራችሁ፣ እንዲህ ከማድረግ አይደለም። አያችሁ፣ ሰዎች ሁለት ፊት ነው ያላቸው። ለዚህ ነው መመርመር ያለው፣ ለዚህ ነው መታየት ያለው። ለካ ቆም ብለን ካላየን ሰው የተለያየ መልክ አለው። ልጠቀልል ልሞክር። በመጀመሪያ ደረጃ እግዚአብሔር ከኛ የሚፈልገው ሰዎች ከኔ ጋር ያላቸው ግንኙነት በታማኝነትና በእውነተኝነት ላይ የተመሰረተ ነው ወይስ አይደለም ከማለት በፊት መጀመሪያ እግዚአብሔር ከኛ የሚፈልገው እኔ ከእግዚአብሔር ጋርና ከሌሎች ጋር ያለኝ ግንኙነት በታማኝነት ላይ የተመሰረተ ነው ወይስ አይደለም የሚል ጥያቄ። የጻድቅ ዓይን በማን ላይ ነው? መጀመሪያ በራሱ ላይ፣ ራሱን ነው የሚያየው። እኔ ለእግዚአብሔር ታማኝ ነኝ ወይ? በጊዜ ለእግዚአብሔር ታማኝ ነኝ ወይ? በአምልኮዬ ለእግዚአብሔር ታማኝ ነኝ ወይ? በበኩራቴ፣ በአስራቴ፣ በምሰጠው ነገር ለእግዚአብሔር ታማኝ ነኝ ወይ? ታማኝነት በበርና በአደባባይ ብሎናል። ከእግዚአብሔር ጋር በታማኝነት መቆማችንን ካየን እሰየው። ታማኝ ካልሆንን ፈጥነን ንስሐ እንገባለን። ከዚያ ወዲያው ወዴት እንዞራለን? ከሰውስ ጋር ያለኝ ግንኙነት ሰውየው አምኖ አስጠግቶኝ እኔ እንዳመነኝ ነኝ ወይ? ታማኝ ነኝ ወይ? አምኖ ላስጠጋኝ ሰው። እንዲህ በማለት ይባርክ በሉት አጠገባቸው ያለውን ሰው። እኔ ታማኝ ነኝ ወይ? ብዙ ጊዜ የምንለው ምንድን ነው? ለእኔ ታማኝ ነው ነው የምንለው። ለእኔ ታማኝ ናት። ሰው ለእኛ እንዲታመን እንጂ እኛ ለሰው መታመን እንዳለብን ቀድመን አናስብም። ከሰው የምንጠብቀውን እንጂ ሰው ከኛ የሚጠብቀውን ቀድመን አናስብም። ክርስትና ግን እንደሱ ያስተምረናል። ባልንጀራህን እንደ ራስህ፣ ትእዛዙ ባልንጀራህ አንተን እንደ ራሱ ይውደድ አይደለም። ትእዛዙ ምንድን ነው? ባልንጀራህን እንደ ራስህ ውደደው ነው። አንተ ባልንጀራህን መጀመሪያ እንደ ራስህ ውደደው፣ ከዛ በኋላ እሱ ደግሞ አንተን እንደ ራሱ እንዲወድ ትእዛዙ ይደርሰዋል። የመጀመሪያው ነገር ታማኝነት ለጌታ፣ ታማኝነት አምኖ ላስጠጋን ሰው፣ አምኖ ላቀረበን ሰው፣ አምኖ ወዳጅ ላረገን ሰው፣ ወንድም ላረገን፣ እህት ላደረገን ሰው። እስቲ አሜን ነው ወይ? እግዚአብሔር በዚህ ይባርክ በሉት። ያዛርጉና አጠገባቸው ያለውን ሰው በታማኝነት ይባርክ በሉት። ለእግዚአብሔር የታመንክ ሁን በሉት። ለቀረበህ የታመንክ ሁን በሉት። አሜን ነው ወይ? ለቀረበን ሰው ታማኝ ሆኖ መገኘት። እንዲያውም እኮ የእግዚአብሔር ቃል ምን ይላል? አጠገብህ ላለው ወንድምህ ፍቅር የማታሳይ ከሆነ የማታየውን እግዚአብሔርን እንዴት ነው ታማኝ የምትሆንለት? እንዴት ነው ፍቅር የምታሳይ? ለእግዚአብሔር ያለን ታማኝነት አጠገባችን ላለው ወንድማችን ባለን ታማኝነት ነው የሚረጋገጠው። ይሄ የመጀመሪያው ነው። ይሄ በልባችሁ ሲቀመጥ ወገኖች። ሁለተኛው ሐሳብ አጠገባችን ያለው ሰው እንደሚናገረው ነው ወይስ አይደለም ማለትንም መልመድ አለብን። ከባድ ነው አይደል? እንዴ ፓስተር ዛሬ ተጠራጠሩ ማለት ጀመረ እንዴ ትሉ ይሆናል። እኔ አላልኩም። እኔ ያልኩት የእግዚአብሔር ቃል ሰው እንደሚናገረው መሆኑን አረጋግጡ፣ ታማኝ መሆኑን አረጋግጡ፣ ሳትገቡበት አደጋን ለማስወገድ ጥንቁቆች ሁኑ ይላልና ጥንቁቅ ሁኑ ነው እያልኩ ያለሁት። ቃሉ የሚለውን ነው የምነግራችሁ ያለሁት። ምክንያቱም ያዕቆብ መልእክት ምዕራፍ 3 ቁጥር 13 ላይ ምን ይላል? ከእናንተ ጥበበኛና አስተዋይ ማን ነው? ማን ነው ጥበበኛ? ማን ነው አስተዋይ? ማን ነው ታማኝ? ጥበበኛ ከሆነ፣ አስተዋይ ከሆነ፣ በእውነት ባስቀመጣችሁት ቦታ ላይ ታማኝ ከሆነ ይህ ሰው ስራውን በጥበብ፣ በአኗኗር፣ በመልካም ስራ መግለጥ መቻል አለበት። መልካም ዛፍ ክፉ ፍሬ አያፈራም። ክፉ ዛፍ ደግሞ መልካም ፍሬ አያፈራም። አጠገቤ ቆሞ የሚያፈራው ፍሬ መጥፎ ከሆነ መልካም ነው ልለው አልችልም። አጠገቤ በመልካምነት ካለ ደግሞ ሁል ጊዜ የሚያፈራው ፍሬ መልካም ነው። ምንም እንኳን ሰው ስለሆነ ጥቃቅን የሚባሉ ድክመቶች፣ ስህተቶች ቢኖሩ ግን መሰረታዊ ነገር ላይ ግን የተግባባን መሆን መቻል አለብን። ስለዚህ የነገሩ ማሰሪያ በረከታችን እውነት የሚሆነው እኛ እውነት ስንናገርና እውነት ከሚናገሩ ጋር ስንጣመር፣ እኛ ስንተጋና ከሚተጉ ጋር ስንጣመር፣ እኛ ስንሮጥ ከማይጎትቱን ጋር ተያይዘን ስንሮጥ፣ እኛ ስንሰበስብ እንደኛ ከሚሰበስቡ ጋራ አብረን ስንሰበስብ እንጂ እኛ ስንሰበስብ የሚበትኑ ጋራ ስንሰራ አይደለም። ይሄ መሆኑን ማረጋገጥ አለብን። ፊርማው አይደለም ጉዳዩ፣ ኮንትራቱ አይደለም ጉዳዩ፣ ደንቡና ስርዓቱ አይደለም ጉዳዩ፣ የመተዳደሪያ ደንብ አይደለም ጉዳዩ። ጉዳዩ እንደ ደንቡ የሚራመዱ፣ እንደ ኮንትራቱ የሚራመዱ ሰዎች ጋር ነው ወይ ያለነው? እኔስ እንደዛ ነኝ ወይ የሚል ነው። እግዚአብሔር ዓይናችን ይክፈት። ቆመን እንጸልያለን።